Hi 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 hi፣ እንዴት ናችሁ? ሰላም ነው? አማን ነው? Peace ነው? እንዴት ነው? ሁሉ ሰላም ነው አለን። እኛ እግዚአብሔር ይመስገን ከች ብለናል። ዛሬም በአዲስ ስራ ደግሞ ዛሬም መተናል። እንዴት ናችሁ ግን እናንተ? እያያችሁት ነው? ቪዲዮውን እየወደዳችሁት ነው? ኮምቱ እንጂ ምንድን ነው እሱ? ግቡና ምን እንደሚሰራ አሁንም ንገሩን። ዛሬ ያው ለየት ያለ ነገር ነው የምናዘጋጀው። ህሙስ ነው የምንሰራው። ህሙስ እንግዲህ ማናውቀው ብዙ ጊዜ አረቦች ናቸው የሚጠቀሙት። ግን ያው ስትወጡ ብዙ ቦታ ሆቴል፣ ሬስቶራንት ምናምን ስትሄዱ breakfast ላይ የሚቀርብ ነገር ነው። ቁርስ ላይ ብትፈልጉ ቀብታችሁ ትበሉታላችሁ፣ ብትፈልጉ ከሰላጣ ጋር በጣም healthy የሆነ ነገር ነው። እዚህ ጋር በሽምብራ ነው የምንሰራው። ሽምብራ አለ፣ ሽምብራ ድቤ፣ ጨው አለ፣ ነጭ ሽንኩርት ሁለት ፍሬ አለችን፣ olive oil አለ፣ lemon አለ፣ ሎሚ አለ፣ ከሙን አለ። ዋናው ይሄ ጠህንያ የሚባለው ማለት እንትን ተፈጭቶ ነው፣ ሰሊጥ የተዘጋጀ ሰሊጥ፣ በሰሊጥ የሚሰራ ነገር ነው። By the way ጠህንያው በሱ አድርገን ያበደ ቁርስ አይደለም ሌሊት ሁሉ እየተነሳችሁ የምትበሉት ምግብ ነው የምናዘጋጀው ዛሬ። በዳቦ ብትበሉት፣ በሰላጣ ብትበሉት፣ በምን እንግዲህ follow አድርጉን። አሁን በነገራችን ላይ ይሄኛው ሽምብራው ደረቁ ስለሆነ እዚህ ሀገር ያለው ምንድን ነው የምናደርገው? ከገዛም በኋላ አጥበን ለአንድ ለ12 ምናምን ሰዓት፣ እኔ እንኳን ከዛ በላይ ነው ዘፍዝፌ የሄድኩት። ምክንያቱም early morning ስለምወጣ ስራ ውሃ ውስጥ ከትቼው ነው የወጣሁት። አሁን ስመጣው አጥልየው አጥቤው አንድ ሁለት ዙር ታጥቦ ነው። ይህንን እንቀቅለዋለን፣ ማለት አንድ ሰዓት አካባቢ እንቀቅለውና ነው የምንሰራው። እና እንግዲህ follow አድርጉን፣ ትወዱታላችሁ። በጣም easy ነው። ማንኛውም ሰው ቤቱ መስራት የሚችለው ነገር ነው። ተከተሉ። የፈረንጅ ሽምብራ ነው። በጣም ይወፍራል ሲቀቀል። 1 ኪሎ ሽምብራ ነው ማለት እንዲቆይ ስለምፈልግ እኔ በዛ አድርጌ ነው መስራት የፈለግኩት። ለዛ ሁለት ጆግ ማለት ነው የጨመርኩት። በዚህ ውሃ almost አንድ ከግማሽ እስከ ሁለት። እሳታችንን እንለኩሳለን። እንግዲህ ይኸውና በ6 ቁጥር ላይ ነው የምናደርገው፣ በ high speed እንትን እንዲልልን፣ temperature ኡ ከፍ እንዲል። ከዛ በኋላ ስንት ደቂቃ እንደሚወስድብን በዚህ እናየዋለን በኋላ ላይ። ያው እንግዲህ እንደምታዩት ready ሆኗል፣ ተቀቅሏል። አሁን የወሰደብን ሰዓት ይህንን ለመቀቀል ሰዓት 1 ሰዓት ከ17 ደቂቃ ነው። ይህንን በደንብ ለማብሰል ማለት ነው። አሁን ይበቃዋል። ከዚህ በኋላ ይህንን አጥልለን ትንሽ ቀዝቀዝ አድርገን ወደ መፍጨቱ ነው የምንሄደው። ዳችን ሲመጣ ነው።
ማን ነው የመጣው? ችግናል ጌታ።
አሁን ደግሞ ያው መፍጫችን ውስጥ አስገብተናል። እንደገና ውሃ ትንሽ እንጨምርበታለን። ከዛ እዚህ ጋር ደግሞ ከሙን አለን፣ ግማሽ ማንኪያ የምትሆን እሷን እናደርግበታለን። አስገባ ነው። አሁን ደግሞ ጠህንያ ነው የምንጨምርበት። በአጠቃላይ ለ1 ኪሎ ሽምብራ 2 cup ጠህንያ ነገር ብናደርግበት በጣም ይጣፍጣል፣ ያጣፍጠዋል። By the way እንትን ስለሆነ ማለት ሰሊጥ ነው፣ የተፈጨ ሰሊጥ በ olive oil ማለት ነው። እሱን እናደርግበታለን። አሁን እኔ ከፍዬ ስለምፈጨው ነው ግማሹን ያደረኩበት እንጂ እንደዛ ነው የምናደርገው። ከዛ ትንሽ ለጣዕም ያክል ነጭ ሽንኩርት፣ እዛ ጨው ደግሞ ይሄ አንድ ማንኪያ ጨው ነው ያደረኩት። ጨው እንደምንፈልገው ማድረግ እንችላለን። ማለት አሁን እኔ ጨው ብዙ ስለማልጠቀም ሞቅ ያለ የሚወድ ሰው አለ። እሱ ሞቅ ማድረግ ከፈለገ እንደ style ኡ ማለት ነው። እንዲህ ነው የኔ style እያለ መጨመር ይችላል ማለት ነው። ከዛ lemon፣ ፍሬው የወጣ lemon እናደርግና እዚች አድርገን በመጭመቂያው አድርገን finally olive oil እናደርግበታለን። አልፈጭ ብሎ እንዳይወፍርብን ትንሽዬ ውሃ እናደርግበታለን ደግመን። በቃ አሁን የቀረን መፍጨት ነው። በቃ everything is ready ትላለህ። ከዛ አሁን አብረን እንፈጨዋለን። አሁን is ready። ጭሱ ይወጣል። ታያችኋል እላለህ። አይ እንትን በቃ ህሙሳችን ይቺን ነው የምትመስለው። Finally ላይ ደርሳለች። ምን እንደሚመስል እዩት። ማማሚያ ያበደ ሰርተናል። ህሙሳችን በድል ተጠናቃለች ዛሬ። ይህንን የመሰለ እንግዲህ አይ ካን ዌት ጠዋት ሆኖ ቁርሴን እስከምበላው ድረስ። ሞክሩት፣ check አድርጉት። ቤት ውስጥ እንዴት እንደሚጥም ታዩታላችሁ። Finally, finally ይልሃል። Finally ያበደውን ሰርተናል። በጣም ምርጥ የሆነ ሁሙስ ነው የሰራነው። ያው እንደነገርኳችሁ ፕሮቲን ነው። Specially ጾም ላይ ለሚሆን ሰው ምናምን ነገር ከ pita bread ከተለያዩ ዳቦች ጋር አብረን መብላት እንችላለን። በቃ እንደዚህ እያደረግን በስማ amazing። Check አድርጉት። በጣም ነው የምትወዱት። በጣም ነው የሚጣፍጠው። Thank you፣ አመሰግናለሁ። የሚቀጥለው ላይ እንገናኛለን። Bye bye።